ሰላም፣ ጋቸና ጥሩነህ እባላለሁ ከአትላንታ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ። ዛሬ በፊት ለፊታችሁ የቀረብኩት የአትላንታ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ አገልግሎቷን መጀመር ምክንያት በማድረግ ክብረ በዓል አዘጋጅታለች። በዓሉ የሚካሄደው በ September 27 ጀምሮ እስከ September 29 ድረስ ሲሆን በ Oak Road Lutheran Church በሚገኘው የአምልኮ ስፍራ ላይ ከምሽቱ 6 ሰዓት ጀምሮ አብራችሁን እግዚአብሔርን እንድታመልኩ፣ አብራችሁን እዚህ በጀመርነው የወንጌል ስራ ላይ ጌታን እንድታከብሩ እንጋብዛችኋል። በመቀጠል ቤተክርስቲያናችን የምታገለግልባቸው ወይንም ደግሞ መንፈሳዊ ስራዎቿ የቆሙበትን የተወሰኑ ምሰሶዎች ለእናንተ ላሳውቅ እወዳለሁ። ቤተ ክርስቲያናችን የእግዚአብሔር ቃል ላይ መሰረት ያደረገ እምነት ያላትና በእግዚአብሔር ቃልም ጽኑ የሆነ አገልግሎት የምትሰጥ ሲሆን በእግዚአብሔር የቃሉ የበላይነት የሚካሄድ የመንፈሳዊ አገልግሎት ያለበት የቅዱሳን ጉባኤ ነው። በሁለተኛ ደረጃ ቤተ ክርስቲያናችን ሚስዮናዊት ነች። አገልግሎታችን በአንድ ስፍራ የተወሰነ፣ በአንድ አካባቢ የተወሰነ ሳይሆን አህጉርን የተሻገረ፣ ቃሉ ሲናገር እንደሚል ሂዱ ለፍጥረት ሁሉ ወንጌልን ስበኩ፣ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርት ያድርጓቸው እንደሚል ልክ እንደ ቃሉ ቋንቋ ሳይገድበን፣ ቀለም ሳይገድበን፣ ስፍራ ሳይገድበን የእግዚአብሔርን ስራ ትውልድ ተሻጋሪ በሆነ መልኩ ለመስራት ተነሳሳን የቅዱሳን ስብስቦች ነን። በአትላንታ አካባቢ የምትኖሩ፣ በተለያዩ ሁኔታዎች ስታገለግሉ የነበራችሁ፣ ከአገልግሎት ውጭ የሆናችሁ፣ የማገልገል ዕድል ያላገኛችሁ ቅዱሳን ብትኖሩ ቤተ ክርስቲያናችን ዋነኛው እምነት እግዚአብሔር ሰዎች በሰጣቸው ጸጋ ሁሉ የእግዚአብሔርን ስራ እንዲሰሩ እናምናለን። ለመቀመጥ አልተጠራችሁም። እግዚአብሔር በምድር ላይ ተጽዕኖን ለማምጣት፣ የወንጌሉን ስራ ለመስራት በውስጣችሁ ያስቀመጠው አደራ፣ በውስጣችሁ ያስቀመጠው ተልእኮ መንቀሳቀስ እንዳለበት እናምናለን። አገልግሎታችን second generation ወይንም ደግሞ ቀጣዩ ትውልድ ላይ በጣም አትኩሮት ይሰጣል። በዚህም ላይ በአምልኮ ስፍራ በሚገኝበት ቦታ ላይ ከምትገኘው ቤተ ክርስቲያን ጋር በጋራ በመሆን በመተባበር በ partnership የልጆች አገልግሎት ወይንም ደግሞ የ second generation አገልግሎት በእንግሊዝኛ ቋንቋ ይሰጣል። ስለዚህ የምትችሉ ዘወትር እሁድ ከ9:30 ጀምሮ እንደዚሁም ደግሞ ከ11 ሰዓት ጀምሮ በሁለት shift የሚሰጥ የልጆች አገልግሎት እናካሂዳለን። እንደዚሁም ደግሞ ዋናው የእሁድ አምልኮ ፕሮግራማችን በ11 ሰዓት በአማርኛ እንደዚሁም ደግሞ በተመሳሳይ ሰዓት ደግሞ የሚሰጥ የእንግሊዝኛ ፕሮግራም ይገኛል። ሁላችሁም በከተማችን የምትገኙ ቅዱሳን ሁሉ እግዚአብሔር በሰጠን፣ እግዚአብሔር በረዳን፣ እግዚአብሔር በውስጣችን ላይ ባስቀመጠው ራእይ መንፈሳዊ ስራ ለመስራት እንድንነሳ፣ አብረን እንድንቆም፣ አብረን እንድንንቀሳቀስ እየጋበዝናችሁ ስለምታደርጉልን ጸሎት እንደዚሁም ደግሞ አብሮነት እጅግ አድርገን እናመሰግናለን። የሰማይ አምላክ እግዚአብሔር በያላችሁበት ይባርካችሁ። አመሰግናለሁ።